የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባና የመሪዎች ጉባኤን ለመሳተፍ በርከት ያለ ቁጥር ያላቸው እንግዶች ወደ አዲስ አበባ እየተመሙ ነው። የስራ አስፈጻሚ ምክር ቤት ስብሰባ መካሄድ ከጀመረ ሁለተኛ ቀኑን የያዘ ሲሆን ዛሬ የሚጠናቀቅ ይሆናል። በስብሰባው ሲሳተፉ ያገኘናቸው የተለያዩ አፍሪካ ሀገራት ዜጎችም ቢሆን በኢትዮጵያ ያለው ለውጥ እጅግ የሚያስደንቅ ሆኖ እንዳገኙት ይናገራሉ። በተለይ በመዲናዋ የመሰረተ ልማት ስራዎች ላይ ብዙ ለውጥ ማየታቸውንና ለውጡም እጅግ የሚያስደምም መሆኑን ያነሱት።
Every year Ethiopia development is improving.
በየዓመቱ ስንመጣ የሆነ ነገር ተቀያይሮ ነው የምናገኘው። እድገቱ፣ ልማቱ በተፋጠነ መልኩ መቀጠሉን ታዝበናል። ይህ ደግሞ ሌሎች የአፍሪካ ሀገራት ከኢትዮጵያ ልምድ እንዲወስዱ የሚያነሳሳ ነው።
So that they can try to do like Ethiopia.
Very, very, very impressed with all the developments.
በከተማዋ እድገት እጅግ ነው የተደነቅኩት። መሰረተ ልማት የተሰራው ስራ ሀገሪቱ እያደገች ስለመሆኑ ማሳያም ነው። የአፍሪካ ህብረት መቀመጫ እንደመሆኗ መጠን እያየን ያለነው የከተማዋ እድገት እጅግ የሚደንቅና የህብረቱ መቀመጫነቷን ገላጭ የሆነ ነገር ነው የተመለከትነው። ከዚህ በላይ እድገት እንዲኖርም ምኞቴ ነው።
I wish you can grow and develop even further.
ከአየር መንገድ ጀምሮ ያገኙት አቀባበል ልዩ መሆኑን ያነሱም ሲሆን መዲናዋ ከዚህ በፊት ከነበረችበት አሁን ውብና ጽዱ መሆኗን አንስተዋል። ኢትዮጵያ በቅኝ ያልተገዛች ሀገር እንደመሆኗ መጠን ታሪኳን የሚገልጽ የመሰረተ ልማት ግንባታና እድገቶችን ከመዲናዋ ውብ የገጽታ ለውጦች መመስከር ችለናልም ነው ያሉት።
I like Addis.
አዲስ አበባን በጣም ነው የምወዳት። ህዝቧም ቢሆን ቤተሰባዊ ስሜትን የሚያላብስ ነው። አየሩም ተስማሚ ነው። የእንግዳ አቀባበሉም ቢሆን ደስ የሚያሰኝ ነው። ስለ አዲስ አበባ ያለኝ እይታም ቢሆን በጣም መልካም ነው። ምክንያቱም የአፍሪካውያን መናገሻና ማዕከል በመሆኗ ነው። ቀደም ብዬ ለተወሰኑ ቀናት እዚህ መቆየት እድል አግኝቻለሁ። አሁን እየተሰሩ ያሉ ስራዎች ቢቀጥሉ ባይ ነኝ። ከሌሎች የአፍሪካ ሀገራት ጋር ሳነጻጽር እዚህ ሁልጊዜ ለለውጥ ዝግጁነት እንዳለ ይሰማኛል። የከተማዋ የመንገዶቹ ጽዳት፣ ሁሉም ነገር በጣም የሚያስደንቅ ነው።
And I mean, that is very impressive.
Addis Ababa is one of the most wonderful cities I've been to.
አዲስ አበባ ካየኋቸው ከተሞች ሁሉ የተለየች ናት። በታሪክ እንዳነበብነውና እንደምናውቀው ኢትዮጵያ ብቸኛዋ በቅኝ ያልተገዛች ሀገር ናት። አዲስ አበባን ስንመለከት ታዲያ ይህን ታሪክ የምትገልጽ ከተማ ሆና ነው ያገኘኋት። እንደ አንድ አፍሪካዊም የአህጉሪቱን እድገት ከሚፈልጉት መካከል ነኝ። እናም አዲስ አበባን ውብ ገጽታ ለማላበስ እየተሰሩ ያሉ የልማት ስራዎችን ስመለከት እጅግ በጣም ተደንቄያለሁ።
The rate of development within Addis Ababa is really something fascinating.
የኢትዮጵያ እድገት ለሌሎች መላው አፍሪካውያን የሚሰራና ልምድ የሚወሰድበት መሆኑንም ያነሱ ሲሆን የአፍሪካ ህብረት ለአህጉሪቱ እድገት የያዛቸውን እቅዶች በማፋጠንና በመተግበር ረገድ ኢትዮጵያ የራሷን ሚና እየተወጣች ነው ብለዋል።
The positive growth and development of Ethiopia.
የኢትዮጵያ እድገት በመልካም የሚወሰድ ነው። ይህ እድገት ለመላው አፍሪካም ልምድ የሚወሰድበትና የሚሰራ ነው። ማለትም አሁን የአፍሪካ ጊዜ ነው ስንል 21ኛውን ክፍለ ዘመን የሚመጥን አካሄድ እየሄድን ስለመሆናችን የሚያመላክቱ ብዙ ማሳያዎች መኖራቸውን የሚገልጽ ነው። የአፍሪካ ህብረትም ቢሆን የቀረጻቸውን ግቦች ለአህጉሪቱ እድገት አስተዋጽኦ ከፍተኛ ነው። ይህን እድገት ለማምጣትም ቢሆን ኢትዮጵያ የራሷን አስተዋጽኦ እያበረከተች እንደሆነ ታዝቤያለሁ።
Ethiopia to play its rightful role in that development.
I think that Addis is growing at an exponential rate.
እንዳየሁት ከሆነ አዲስ አበባ በፈጣን እድገት ላይ ያለች ከተማ ነች። ከተማዋን በአዲስ ገጽታ ለመገንባት በርካታ ጥረቶች እንደተደረጉም የሚታይ ነው። እድገቱ ደግሞ ሁሉንም ያማከለ ስለመሆኑ ለመመስከር ችለናል። እንደ ጆሃንስበርግ ካለ ለዜጋ ብቻ ሳይሆን ከየትኛውም አቅጣጫ ለሚመጣ ሰው እኩል እድል ከሚሰጥበት ትልቅ ከተማ እንደመምጣቴ አዲስ አበባም ለመላው የምስራቅ አፍሪካ ሀገራት ዜጎች ምቹና እድል የምትሰጥ ምሳሌ ከተማ ትሆናለች ብዬ አምናለሁ።
We hope that Addis can play that role as well, for the east of Africa as well.
ከዘመናዊነት እሳቤ ጋር ተያይዞ ሌሎች የአፍሪካ ሀገራት በከተሞቻቸው ባህላቸውን ሲያንጸባርቁ አላስተዋልንም ያሉት እንግዶቹ በአዲስ አበባ የከተማ እድገት ስራ ውስጥ ግን ባህልን የሚጠብቁና የሚያንጸባርቁ ስራዎችን ተመልክተናል ብለዋል። ሌሎች የአፍሪካ ሀገራትም ከዚህ ትምህርት እንዲወስዱ ጥሪ አቅርበዋል።